ጤና ይስጥልን ተመልካቾቻችን፣ እንዴት ናችሁ? ከአሚኮ ደሴ ስቱዲዮ ለሰዓቱ የተዘጋጁ ዜናዎችን ይዘን ቀርበናል። ተመስገን አሰፋ አብሬያችሁ ቆያለሁ። በሰላም ካውንስሉ የቀረበውን የምክክርና የድርድር ሀሳብ ወቅቱን የጠበቀና አስፈላጊ ነው ሲሉ የደሴ ከተማ ነዋሪዎች ጥሪ አቀረቡ። ነዋሪዎቹ የሰላምን አስፈላጊነት በማንሳት ሁሉም አካላት ለተግባራዊነቱ የበኩሉን አስተዋጽኦ እንዲወጣ ጥሪ አቅርበዋል። የነዋሪዎቹን ሀሳብ ያሰባሰበው ደምስ አረጋ ነው፣ እንደሚከተለው ይቀርባል።
እባካችሁ ልጆቻችን፣ ወንድሞቻችን ጫካ ያላችሁት ለእናቶቻችሁ ስትሉ በጡታችን ይዘናችኋል። እባካችሁ ሰላም ፍጠሩልን። ለእናቶች ስትሉ፣ ለማንም ስትሉ አይደለም፣ ለእናቶች ስትሉ አይተነዋል። ባለፈው ጊዜ ስንት ፈተና እንደደረሰብን፣ ስንት ንብረታችን ሁሉ እንዳልሆነ ሲሆን አይተነዋል። ሰላም ቢኖር አሁን ትንሽ ተደስተን የምንኖረው፣ አሁን ደስታ የለንም። እባካችሁ ልጆቻችን ሰላም ፍጠሩና መንግስት በዘረጋው መስመር ክፍት ነው፣ ሁሉ ነገር ክፍት ነው፣ ዘርግቷል። በራፉን ከፍቶ እየጠበቃቸው ነው። ሰላምን ፍጠሩ ለእናቶች ስትሉ፣ ከእናት ማህፀን የወጣችሁት እናንተም ለእናት ስትሉ ሰላም ፍጠሩ እላለሁ።
አሁን እኛ የውጭ ጠላት አልገጠመንም። እርስ በርሳችን ወንድም ለወንድሙ ነው። ገዳይም እኛ ነን፣ ሟችም እኛ ነን። እኛው ለእኛው ተገዳድለን እኛው ለእኛው በኢኮኖሚም በአእምሮም በተለያየ ነገር ከስረን ምንም የምናመጣው ለውጥ የለንም። ስለዚህ ሰሞኑን በክልል ደረጃ የተደረገው የሰላም ኮንፈረንስ የመጨረሻ ማጠቃለያውን የሰላም ካውንስሉ ያለምንም ቅድመ ሁኔታ መደራደርና መነጋገር እንዳለ መግለጫ አውጥቷል። ሁለቱም ተፋላሚ ኃይሎች ይህንን ያለምንም ምክንያት መቀበል አለባቸው የሚል ሀሳብ አለን። ይሄ ሲሆን ነው ጥያቄ ሊፈታ የሚችለው። ጥያቄ አለኝ የሚል አካል በአደረጃጀት በአቋም መከራከር ይቻላል። በወንበር ዙሪያ መነጋገር ይችላል። በጠረጴዛ ዙሪያ ላይ ችግር መፍታት ይችላል።
ከሰላም ውጭ ቤት፣ ንብረት፣ ልጅ ማሳደግ፣ ትምህርት መማር አይቻልም። ስራ ሰርቶ ማፍራት አይቻልም። ሰላምና ሰላም ሲሆን ሁሉም ነገር ላይ ውጤታማ ትሆናለህ። ስለዚህ ለሰላም ሁሉም ሰው ለካውንስሉ ድጋፉን ማድረግ አለበት። ለካውንስሉ መደገፍ አለበት። ወንድሞቻችን በያሉበት አቅጣጫ ወደ ሰላም መጥተው የስራቸውን ስራ ሰርተው ማህበረሰቡ ጋር ተግባብተው መኖር አለባቸው። የፖለቲካ አጀንዳ ካለ በአደረጃጀት መታገል ይቻላል። አደረጃጀት መፍጠር ይቻላል። አልተከለከለም። እዚህ ጋር ራሳቸውን አደራጅተው መሟገትና መከራከር ለአማራ ሕዝብ ትልቅ ስራ መስራት ይችላሉ ብዬ አስባለሁ።
እኛ እንደ ደሴ ከተማ ነዋሪነታችን ሰላምን እንዴት እንደሆነ እናውቀዋለን። ሰላም ጠፍቶም እናውቀዋለን፣ ይዘነውም እናውቀዋለን። ሰላማችንን የምንጠብቀው ያለ ምክንያት አይደለም። ለእኛ ቀርቶ ለሰው ልጅ ቀርቶ ለእንስሳት ለእጽዋት ሰላም ያስፈልጋል። ስለዚህ ሰላምን ሁሉም ሊቀበል ይገባል። ሰላም ሰላም ብሎ ሁሉም ሊዘምር ይገባል። እነዚህ ተፋላሚ ኃይሎችም በክልላችን ውስጥ ያሉ የሚንቀሳቀሱ የውጭን አጀንዳ ከሚቀበሉ ኃይሎች ጋር እንትን ብለን ገጥመን የተለያየ ነገር ኪሳራ ውስጥ ተመግጠም ያለምንም ቅድመ ሁኔታ ወደ ሰላም አማራጭ ገብተን መነጋገር ያስፈልገናል።
ልማታችን አሁን የምናየው ይሄ ያየነው ልማት በሰላምና በሰላም የተገኘ ነው። ሙሉ በሙሉ 100% ሰላም ብንሆን ደግሞ ምን አይነት ለውጥ እናመጣለን? የተረጋጋ ወጣቱ ስራ ይፈልጋል። ወጣቱ አጓጉል ቦታ ነው የሚሆነው። ለዚህ ስራ መፍጠር አለብን። ይህንን ደግሞ ለማድረግ የካውንስሉን ጥሪ ምንም አይነት ቅድመ ሁኔታ ሳያስቀምጥ ህዝቡ ሊቀበል ይገባል። ውጭም ያለው ውስጥም ያለው።
የሰላም ካውንስሉ ያቀረበውን የሰላም ጥሪ ሁሉም አካላት ተቀብለው እንዲተገብሩት የኮምቦልቻ ከተማ ነዋሪዎች ጠየቁ። በክልሉ ሰላምን ለማጽናት የካውንስሉ የሰላም ጥሪ ወቅታዊና አስፈላጊ መሆኑን ነው ነዋሪዎቹ የተናገሩት። ሰይድ አብዱ የነዋሪዎቹን አስተያየት አሰባስቧል፣ እንደሚከተለው ይቀርባል።
ሰላም ይስጠን እግዜር ገናና ከጋረደን ጥቁር ደመና።
ሰላም እንግዲህ ያው ለማህበረሰብ ከሚያስፈልጉ ዋና ዋና ነገሮች አንዱና ዋነኛው ነው። ሰላም ከሌለ ማንኛውም አይነት ነገር አይኖርም፣ አይታስብም ጭራሽ ያለ ሰላም። ሰላም ከምንም በላይ ከስትንፋሳችን ጋር አስፈላጊ የሆነ ታላቅ ጉዳይ ነው። ሰላም በማንኛውም በሀገራችንም በእምነታችንም ከሁሉም ቦታ የምናስበው ነገር ምንድን ነው? ሰላም ከምንም በላይ አንገብጋቢና አስፈላጊ ነገር መሆኑን ነው።
የሰላም እጦቱ እጅግ በጣም ከፍተኛ ጉዳት ነው ያለው። ከምንም ነገር በላይ ደግሞ የስነ ልቦና ችግር አምጥቷል።
ወጣቱ እንደምታየው ስራ እየሰራ አይደለም። ዛሬ ጥይት መጣ ነገ ሄደ ነው የሚለው። ተመርቀው ቁጭ ያሉ ልጆች የስራ እድል ማግኘት አልቻሉም። ከሀገር ሀገር ተንቀሳቅሰው ማስታወቂያ አንብበው ስራ መቀጠር አልቻሉም። አንዱም እኔ ስለሆንኩኝ ማለት ነው።
በማንኛውም አካባቢ ላይ የሚፈጠሩ ጦርነቶች የሀሳብ እንኳን አለመስማማቶች ብዙ ችግሮች ያስከትላሉ፣ እንደ ማህበረሰብ ወይም እንደ ከተማ ወይም ደግሞ እንደ ሀገር ማለት ነው። በዚህ አንድ ዓመት በአማራ ክልል ላይ የተከሰተው የሰላም ችግር ከሌላ ጦርነት ላይ ሌላ ወደ ሁለተኛ ጦርነት ነው እና የተላለፈው ብዙ ችግር ያስከትላል።
መንግስት የመንግስትነት ሚናውን ሊወጣ ይገባል። መንግስት የሁሉም ማህበረሰብ አባት ነው፣ የሀገር ጠባቂ ነው። መንግስት ማለት እንደ አንድ ቤተሰብ ብንወስደው በአንድ ቤት ውስጥ ያለ አባት ማለት ነው። አባት ደግሞ በልጆቹ ውስጥ የሚወሰልቱ ብዙ ልጆች አሉ፣ የሚያጠፉ አሉ፣ የሚሳሳቱ አሉ። እነዛንም ገስጦ መክሮ ወደ ትክክለኛ ዓላማ ማምጣት አስፈላጊ ነው። ይህ ሲሆን ወደ አቅጣጫ ይዘው ወይም ደግሞ ብረት አንግተው የወጡ ወንድሞቻችን ደግሞ ባጠፉት ጥፋት በተቻለ አቅም ይቅር በማለት ለዚህ ሰላም በተለይ ለአማራ ክልል ከምንም በላይ የተጎዳን ማህበረሰቦች ስለሆን ማህበረሰባችን ወደ ሰላም እንዲመጣ፣ ወደ ተረጋጋ ህይወት እንዲመጣ፣ የዕለት ጉርሱን እንዲያሟላ፣ ሀገር እንዲያለማ፣ በአሁኑ ሰዓት ሽቅርብን በሆነበት ሰዓት ክልላችንም ተፎካካሪ ለማድረግ መንግስት ወደ ሰፊ ሆኖ ውጭ ላይ ያሉት ወንድሞች ባደረገው ጥሪ መሰረት በተቻለ አቅም የይቅርታና አውፍታ ወይም ደግሞ መንገዶችን የማመቻቸት ኃላፊነት ይጠበቅበታል ብዬ አስባለሁ።
በጥይት የሚፈቱ ነገሮች ስለሌሉ መንግስት ይሄንን እድል አመቻችቶ በሀገራዊ ምክክሩ ወጣቶችንም ከሴቶችም ከሽማግሌዎችም አዛውንቶችንም ሃይማኖት አባቶችንም አሟልቶ ወደዚህ ወደ ውይይት እንድንገባ ከፍተኛ የሆነ እድል አመቻችቷል ብዬ አምናለሁ።
ይህ ሀሳብ ጥሩ ሀሳብ ነው ብዬ አስባለሁኝ። ግን ሰላም ለማምጣት ከሁለቱም ወገን የጸዳ ሀሳብ ይዘን ነው መቆም ያለብን። የመንግስትን አካል ደግፈን ይሄኛውን አጥላልተን ወይም ይሄኛውን ብቻ ደግፈን የመንግስትን አካል አጥላልተን ስለማይሆን ለመስማማት ደግሞ ሁለቱም ወይ ዝቅ ማለት አለበት ወይ ሁለቱም ከፍ ማለት አለበት። Equal ሲኮን ነው መስማማት መታረቅ የሚቻለውና ፋኖም እንደ ፋኖ መንግስትም እንደ መንግስት equal ደረጃ ላይ መድረስ አለባቸው ባይ ነኝ።
መንግስት ለድርድሩ ይሄን እድል ሲያመቻች አንደኛ ቃሉን ማክበር ይጠበቅበታል። ይቅርታ እንላለን፣ ወደ ሰፊ እንሆናለን፣ ያላችሁትን ጥያቄያችሁን እናስተጋባለን የሚል ቃሉን ማክበር ይጠበቅበታል። ውጭ ያሉ ወንድሞቻችን ደግሞ ሌላው ተደራዳሪ ወገን ደግሞ ጉዳዩ እውነት መሆኑን የምር መሆኑን አውቀው በአስተማማኝ ለህይወታቸው አስተማማኝነት ዋስትና ባለው መልኩ ቀርበው ችግራቸውን በማስረዳት ወደ ማህበረሰብ ተቀላቅለው ጥያቄውን ለማህበረሰብ አካፍለው አብረን ብንታገል የተሻለ ይሆናል ብዬ አምናለሁ።
ድርድሩ ውጤታማ እንዲሆን መንግስት እንደ መንግስት ቃሉን አክብሮ፣ መንግስት ማለት እንደ አባት ነው። ቃሉን አክብሮ የታጠቁ ኃይሎች ሰላምን ፈልገው ውይይት ፈልገው በሚመጡበት ጊዜ ቃሉን አክብሮ በታማኝነት የተሰጠውን ኃላፊነት እንዲተገብርልን ነው። የታጠቁ ኃይሎች ደግሞ ወደ ሰላም እንዲመጡ ከሚጀምረው ከሰላም ነው እና ከውይይት ነው እና ውይይት ለማድረግ ሰፊ መንገዶች አሉ። አሁን የታጠቀ ኃይል ይሄንን ነገር ተገንዝቦ ወደ ሰላም ወደ ድርድር መጥቶ ሀገራችን ሰላም እንድትሆን፣ ምክንያቱም ይሄ ውይይት ከውጭ ሀገር እንደምናየው እጅግ በጣም ውጤታማ የሆኑባቸው ሀገሮች አሉ። ከነዛ ሀገሮች መካከል እንደምንሆን ባለሙሉ ተስፋ ሆነን እጅግ በጣም ለውጥን እንደምናመጣበት አምናለሁ።
ለሰው ልጆች ሰላም።
በባለፉት ወራት ለ900 ሺህ ዜጎች የስራ ዕድል መፍጠሩን የአማራ ክልል ስራና ስልጠና ቢሮ ገለጸ። በደሴ ከተማ ለ2600 ስራ ፈላጊዎች የመስሪያ ቦታን ለማስረከብ ዓላማ ያደረገ ውይይት ተካሂዷል። ተጨማሪው እንደሚከተለው ይቀርባል። በደሴ ከተማ አስተዳደር የተለያዩ ስልጠናዎችን ለወሰዱ ለ2600 ስራ ፈላጊዎች የመስሪያ ቦታን ለማስረከብ ዓላማ ያደረገ ውይይት ተካሂዷል። የደሴ ከተማ ምክትል ከንቲባ ሽመልስ ጌታቸው በከተማዋ በ2016 በጀት ዓመት የተለያዩ የልማት ስራዎች መከናወናቸው ለወጣቶች የስራ ዕድል ፈጠራ ምቹ ሁኔታ መፍጠሩን ገልጸዋል።
የመንገድ ልማት ስራዎች አሉ። የትምህርት ልማት ስራዎች ሰርተናል። የጤና ልማት ሰርተናል። እንደዚህ የምግብ የንኮጓሬ በሁሉም አካባቢ ጀማምረናል። በሁሉም ዘርፍ ነው ስራችን። 27,000 ስራ የሚፈልግ ወጣት፣ ስራ የሚፈልግ የከተማችን ነዋሪዎች አሉ። ይህን በ pool ደረጃ ከወሰድን በኋላ ከዚህ ከ27 ሺህ ስራ ከሚፈልገው ወጣት ውስጥ ወደ 22 ሺህ አካባቢ የሚሆነውን በተለያየ ስራ እንዲገባ አድርገናል።
በሚቀጥሉት 5 ቀናት ውስጥም በከተማዋ ለተመረጡና ስልጠና ለወሰዱ 2600 ስራ ፈላጊዎች የመስሪያ ቦታዎችን በማመቻቸት ለማስረከብ ዝግጅት መጠናቀቁን ጠቅሰዋል።
ወደ 2600 አካባቢ የሚሆኑ ነዋሪዎቻችን፣ ወጣቶቻችን ተተቹ፣ ተደራጁ። And then ወይዘሮ ስህን ቴክኒክ ኮሌጅ ገብተው ሰልጥነው ወጡ። ጎን በጎን ደግሞ 16,820 ካሬ ሜትር የመስሪያ ቦታ ከአስፓልት ከ30 እስከ 50 ሜትር radius ውስጥ ባለበት አካባቢ ላይ ይህም መሰረት ያደረገ ቦታ ዝግጅት ተደርጎ ለክፍለ ከተማ የዚህ የስራ ፈጠራ አስተግባሪ ቡድን በበላይነት የሚመሩት ዋና ስራ አስፈጻሚ ጀምሮ site plan ተረክበዋል። የሰልጣኞች ዝርዝር እጃቸው ላይ ተረክበዋል። እስከ ሐምሌ 3 እና 2 ጀምሮ ሁሉም አካል ወደ ስራ ይገባል።
ስልጠናዎችን የወሰዱ የከተማዋ ስራ ፈላጊ ወጣቶችም በሚፈጠርላቸው የስራ ዕድል ውጤታማ ለመሆን እንደሚሰሩ ጠቅሰዋል።
እንደሰለጠን ነውና ስልጠና እንደተሰጠልና መንግስት ድጋፍ እንዳደረገልን በሻይ ቤት ዘርፍ ለመስራት ሞክሬያለሁ፣ ለመስራት አቅጃለሁ። ያው እንግዲህ ከፈጣሪ እርዳታ ጋር በተሰጠን ዘርፍ መሰረት ጠንክሬ ለመስራት ቆርጬ ተነስቻለሁ። በኢንተርፕራይዙ የሰለጠነው ስልጠና ያው መንግስት ባደረገልን ድጋፍ መሰረት የሚያስፈልገንን የትምህርት ድጋፍ አግኝተናል። ከትምህርት ድጋፉን በተጨማሪ በምን አይነት መልኩ መስራት እንዳለብንና የሚያስፈልገንን የትምህርት አይነት አግኝተናል።
Entrepreneur የተማርነው የስራ ፈጠራ ነው። እውቀቱን አውቀን ማለት የምንሰራበትን ነገር እውቀቱን ስናውቀው ነው አይደል ተጨባጭ ነገር የሚኖረው። ስለዚህ ይሄ ትምህርት እንደውም በጣም ሀሪፍ ነው ለአሁኑ ትውልድ የመጣልን፣ እንደውም ለአሁኑ የስራ ፈጠራ በጣም ሀሪፍ ነው። ቢቀጥልበት ለወደፊቱም ሀሪፍ ነው። ስራውን አውቀኸው ስትገባበት የተሻለ እንትን ታመጣበታለህ፣ የተሻለ ለውጥ ያመጣል። እኔ አሁን ስራ ፈት ነኝ። 2 አመት ካለ ስራ ተቀምጫለሁ። ቤተሰብ ጋር ጥገኛ ነበርኩ። አሁን ግን የመጣልን እድል በጣም ሀሪፍ ነው።
በካፌና ቁርስ ቤት ነው ሰለጠንኩት። ያው ስልጠናው እጅግ በጣም ደስ የሚል ነው። ለተፈጠረልን እድልም ያው ከተማ አስተዳደሩን እናመሰግናለን። አሁን ስራ አጥ የሆኑ ወጣቶችን ወደ ተሻለ መንገድ ያስገባን ብዬ ነው እንደኔ እምነት።
በመድረኩ የተገኙት የአማራ ክልል ስራና ስልጠና ቢሮ ኃላፊ ዶክተር ስቡህ ገበያው በበጀት ዓመቱ ለ1.2 ሚሊዮን ዜጎች የስራ ዕድል ለመፍጠር በማቀድ እስካሁን 900 ሺህ ለሚሆኑ ዜጎች የስራ ዕድል መፍጠር ተችሏል ብለዋል።
የክልሉ ከፍተኛ አመራር በተለያዩ የበጀት፣ የመሬት ስልጠና፣ ሶፍትዌር አእምሯቸውን መገንባት፣ አስተሳሰባቸውን ማስረጽ በተመለከተ ኮሌጆቻችን አሉ ሁለንተናዊ የሆነ ድጋፍ እንደምናደርግ ያው በቅድመ ዝግጅት ስራዎቻችን አዘጋጅተን ወደ ስራ የገባ ነው። ስለሆነም በአመቱ ወደ 1.2 ሚሊዮን ወጣቶች የስራ እድል እንፈጥራለን ብለን እስከ ሰኔ 25 ወደ 900 ሺህ የሚሆኑ ወጣቶች የስራ እድል ተፈጥሮላቸዋል።
በክልሉ ለስራ ዕድል ፈጠራ ምቹ ጸጋዎች መለየታቸውን የጠቀሱት ኃላፊው በቀጣይ ከዚህ የተሻለ ተግባር ለማከናወን እንደሚሰራ ተናግረዋል።
ምቹ ሁኔታ በሌለበት ይህን ያህል የስራ እድል መፍጠር ከቻል በቀጣይ ደግሞ ከዚህ የበለጠ ስራ ለመስራት እቅድ እያቀድን ያለንበት ሁኔታ ነው ያለው። በተለይ ጸጋዎችን የመለየት ቁጥር አንድ በምን በምን የስራ መስኮች ነው ወጣቶችን ስራ ማሰማራት የምንችለው የሚለውን እያንዳንዱ የመንግስት ተቋማትም በየተቋማቸው ምን ያህል ወጣቶችን የስራ እድል ይፈጥራሉ የሚለውንም እየለየን ያለንበት ሁኔታ ነው ያለው። በሁለተኛ ደረጃ በቀጣይ ስራ አጥ የሆኑ ወጣቶችን መረጃ እየተሰበሰበ ያለበት ሁኔታ ነው ያለው። በእቅዳችንም ያካተነዋል። በቀጣይ ከዚህ የተሻለ ለመስራት እንቅስቃሴ እያደረግን ያለንበት ሁኔታ ነው ያለው።
የተከበራችሁ ተመልካቾቻችን፣ ከአሚኮ ደሴ ስቱዲዮ ለሰዓቱ የያዝናቸው ዜናዎቻችን እስካሁኖቹ ነበሩ። ዜናዎቹን እየመራሁ ተመስገን አሰፋ አብሬያችሁ ቆይታ አደረግኩኝ። በያላችሁበት ጤና ይስጥልኝ።